ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። ከዜናዎቹ ጋር አሌክስ ነኝ፣ አብራችሁኝ ቆዩ። በዜና ዘገባዬ በርካታ መረጃዎችን የማጋራችሁ ይሆናል። በቅድሚያም የአረብ ሀገራትን ውሎ በወፍ በረር አስቃኛችኋለሁ። በተለይ በሰሞኑ ሳውዲ አረቢያን ጨምሮ የተለያዩ አረብ ሀገራት በከፍተኛ ሁኔታ የቫይረሱ ስርጭት እየጨመረ ይገኛል። በመሆኑም በዛሬው ውሎ በሳውዲ አረቢያ 1197 ሰዎች በቫይረሱ ተጠቅተዋል። 9 አዳዲስ ሞቶች ተመዝግበዋል። በዛሬው ውሎ በአጠቃላይ የሟቾች ቁጥር በሳውዲ አረቢያ 136 ደርሷል። በቫይረሱ የተጠቁ ደግሞ 16299 ደርሰዋል። ከዚህ በተቃራኒ ደግሞ 2215 የሚደርሱ ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችለዋል። በሳውዲ አረቢያ የምትኖሩ ኢትዮጵያውያን፣ በተለይ በሰሞኑ ሳውዲ አረቢያ የረመዳን ጾም መግባቱን ተከትሎ የተወሰነ የእገዳውን ማሻሻያ አድርጋለች። በመሆኑም ማንኛውም ሰው ባለበት ከተማ ላይ ተንቀሳቅሶ ከጧቱ 3 ሰዓት እስከ 11 ሰዓት ድረስ ማንኛውንም አይነት ነገር ገዝቶ ወደ ቤቱ መመለስ ይችላል የሚል ሕግ አውጥታለች። በመሆኑም እንቅስቃሴ ስታደርጉ ጥንቃቄ ልታደርጉ ይገባል። ርቀታችሁን ልትጠብቁ ይገባል። ከሰዎች ጋር ያላችሁን ንክኪ ልታስወግዱ ይገባል። የበሽታው ስርጭት በሳውዲ አረቢያ በተለይ በሰሞኑ በጣም አስከፊ የሆነ ስለመጣ በ24 ሰዓት ውስጥ ከ1000 በላይ ሰዎች በቫይረሱ የተጠቁና የሟቾች ቁጥርም በዛው ልክ እያሻቀበ ስለሚገኝ ቅድመ ጥንቃቄ ልታደርጉ ልትነቁ ይገባል። ክቡራን አድማጮች በሳውዲ አረቢያ የምትገኙ። ከዚያ በማስከተል ደግሞ ወደ ኳተር ስናልፍ በኳተር በዛሬው ውሎ 833 ሰዎች በቫይረሱ ተይዘዋል። አዲስ ማለት ነው። ሞት አልተመዘገበም በዛሬው። በአጠቃላይ የሟቾች ቁጥር 10 ደርሷል። በቫይረሱ የተጠቁ ደግሞ 9358 ሰዎች በቫይረሱ ተጠቅተዋል በኳተር። በአጠቃላይ ደግሞ 929 ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችለዋል። ወደ ዩናይትድ አረብ ኤሚሬት ስናልፍ በዛሬው ዕለት ሞትም አልተመዘገበም፣ አዲስ case ም አልተመዘገበም በዩናይትድ አረብ ኤሚሬት። ነገር ግን በአጠቃላይ 9281 የሚደርሱ ሰዎች እስካሁን በቫይረሱ ተጠቅተዋል። 64 ሞት ተመዝግቧል። ከዚህ በተቃራኒ ደግሞ 1760 ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችለዋል በዩናይትድ አረብ ኤሚሬት። ከዚህ በማስከተል ወደ ኩዌት ስናልፍ በኩዌት በ24 ሰዓት ውስጥ በዛሬው ውሎ 278 ሰዎች በቫይረሱ ተጠቅተዋል። አራት አዲስ ሞት ተመዝግቧል። የሟቾች ቁጥር ወደ 19 ከፍ ያለ ሲሆን በአጠቃላይ ደግሞ በቫይረሱ የተያዙ ሰዎች ቁጥር 2892 ደርሷል። ከዚህ በተቃራኒ ደግሞ 656 ሰዎች ከቫይረሱ ሙሉ ለሙሉ መዳን ችለዋል፣ አገግመዋል ማለት ነው። ወደ ባህሬን ስናልፍ በባህሬን 70 የሚደርሱ ሰዎች በዛሬው ውሎ በቫይረሱ ተጠቅተዋል። ሞት አልተመዘገበም። በአጠቃላይ 8 ሰዎች ሞተዋል ማለት ነው በባህሬን። 2588 ሰዎች ደግሞ በቫይረሱ ተጠቅተዋል። በአጠቃላይ 1160 ሰዎች ከቫይረሱ ማገገም ችለዋል በባህሬን ያለው ይህ ነው ክቡራን አድማጮች። ከዚህ በማስከተል ደግሞ ወደ ሉብናን ስናልፍ በሉብናን በዛሬው ውሎ 8 ሰዎች በቫይረሱ ተጠቅተዋል። ሁለት ሞት ተመዝግቧል። በአጠቃላይ የሟቾች ቁጥር ወደ 24 ከፍ ብሏል። 704 ሰዎች ደግሞ በቫይረሱ ተጠቅተዋል በሉብናን። 143 ሰዎች ደግሞ ከቫይረሱ ሙሉ ለሙሉ ማገገም ችለዋል። በቤሩት የሚገኙ በሺዎች የሚቆጠሩ በርካታ የኢትዮጵያውያን ስደተኞች በከፍተኛ ችግር ውስጥ እንደሚገኙና ጩኸት እያሰሙ ይገኛሉ። ወደ ሀገራችን መልሱን እያሉ ጩኸታቸውን እያሰሙ ይገኛሉ። ቤሩት እንግዲህ በከፍተኛ ቀውስ ውስጥ ትገኛለች። የኮሮና ቫይረስ ከመግባቱም በፊት በዶላር እጥረት እንዲሁ ከፍተኛ የኢኮኖሚ ቀውስ ገጥሟት ነበር። ነገር ግን አሁን ላይ ደግሞ ተደራራቢ የሆነ ችግር ገጥሟት በእንቅርት ላይ ጆሮ ደግፍ ሆኖባት ትገኛለች። በዛ የሚገኙ የኢትዮጵያውያን ዜጎች ወደ ሀገራችን መልሱን የሚል ጩኸታቸውን ለመንግስት እያሰሙ ይገኛሉ። የሚመለከተው የመንግስት አካልም በቅርቡ ምላሽ እንደሚሰጥ ተስፋ አደርጋለሁ። ክቡራን አድማጮች፣ ከዚህ በማስከተል ደግሞ ወደ ኦማን ስናልፍ በኦማን 115 የሚደርሱ ሰዎች በዛሬው ውሎ በቫይረሱ ተጠቅተዋል። አዲስ ሞት አልተመዘገበም። በአጠቃላይ የሟቾች ቁጥር 10 ነው የተመዘገበው በኦማን ማለት ነው። 1905 ሰዎች ደግሞ በቫይረሱ ተጠቅተዋል። በአጠቃላይ ከዚህ በተቃራኒ 329 የሚደርሱ ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችለዋል። ከዚህ በማስከተል ደግሞ ከዓለማችን በከፍተኛ ሁኔታ በቫይረሱ የተጠቁ ሀገሮችን ዝርዝር እናያለን። የዓለም ጤና ድርጅት ሪፖርት እንደሚያሳየንም አሁን ላይ ከ200 ሺህ በልጧል የሟቾች ቁጥር። እንግዲህ በዓለም ላይ በጣም በሚያሳዝን ሁኔታ በከፍተኛ ሁኔታ የሟቾች ቁጥር እየጨመረ ይገኛል። አሁን ላይ 200,812 ደርሷል የሟቾች ቁጥር። በአጠቃላይ በቫይረሱ የተያዙ ደግሞ በዓለማችን ላይ 2,874,660 መድረሱን ነው የዓለም ጤና ድርጅት ሪፖርት የሚያሳየው። ከዚህ በተቃራኒ ደግሞ 823,360 የሚደርሱ ሰዎች ከበሽታው ሙሉ ለሙሉ ማገገም ችለዋል። ይህም ደግሞ ትልቅን ተስፋ የሚሰጥ ነው። በአጠቃላይ 210 የሚደርሱ የዓለማችን ሀገሮችና ግዛቶችን አዳርሷል ይህ አስከፊው ሰሞነኛ ወረርሽኝ ኮሮና ቫይረስ። በመሆኑም ሀገር አሜሪካ በዓለማችን በከፍተኛ ሁኔታ በቫይረሱ እየተጠቃች ትገኛለች። 931,544 ሰዎች በቫይረሱ ሲጠቁ በአሜሪካ በዛሬው ውሎ 6312 ሰዎች በቫይረሱ ተጠቅቷል። በአጠቃላይ የሟቾች ቁጥር ወደ 52936 ከፍ ብሏል። ከዚህ በተቃራኒ ደግሞ በአሜሪካ 110609 የሚደርሱ ሰዎች ከቫይረሱ ሙሉ ለሙሉ ማገገማቸውን የተገለጸው። በሁለተኛነት ስፔን ትመራለች። 223,759 ዜጎቿ በቫይረስ ተጠቅተዋል። በዛሬው ውሎ 3995 ሰዎች በቫይረሱ የተጠቁ ሲሆን አዳዲስ ማለት ነው። የሟቾች ቁጥር ደግሞ ወደ 22902 ከፍ ብሏል። ከዚህ በተቃራኒ 95,708 ዜጎቿ ደግሞ ከቫይረሱ ሙሉ ለሙሉ ማገገም ችለዋል። በሶስተኛነት ጣሊያን እናገኛለን። 195,351 የሚደርሱ ሰዎች በቫይረሱ ተጠቅተዋል። በዛሬው ውሎ 2357 ሰዎች በቫይረሱ የተጠቁ ሲሆን አዳዲስ ማለት ነው። የሟቾች ቁጥር በጣሊያን 26,384 ደርሷል። ይህም እንግዲህ ከዓለማችን በሁለተኛ ደረጃ ከፍተኛ ሞትን ያስመዘገበች ሀገር ያደርጋታል ሀገረ ጣሊያን ማለት ነው። በጣሊያን 63,120 ሰዎች ከቫይረሱ ማገገም ችለዋል። አራተኛ ላይ ፈረንሳይ እናገኛታለን። 159,828 ዜጎቿ በቫይረሱ ተይዘዋል። በዛሬው ውሎ አዲስ case አልተመዘገበም። 22,245 ሰዎች ደግሞ ህይወታቸውን አጥተዋል። በፈረንሳይ 43,493 ሰዎች ደግሞ ከቫይረሱ ሙሉ ለሙሉ ማገገም ችለዋል። አምስተኛ ላይ የምትገኘው ጀርመን ስትሆን 155,418 ዜጎቿ በቫይረሱ ተጠቅተዋል። በዛሬው ውሎ 419 ሰዎች በአዲስ በቫይረሱ ሲጠቁ 5805 ዜጎቿ ደግሞ ህይወታቸውን አጥተዋል በቫይረሱ ምክንያት። በአጠቃላይ በጀርመን 109,800 ሰዎች ከቫይረሱ ሙሉ ለሙሉ ማገገም ችሏል። በስድስተኛነት የምትገኘው ዩናይትድ ኪንግደም ናት። 148,377 ዜጎቿ በቫይረሱ ሲጠቁ በዛሬው ውሎ 4913 ሰዎች በቫይረሱ ተጠቅተዋል። በአጠቃላይ የሟቾች ቁጥር ወደ 20,319 ከፍ ብሏል በዩናይትድ ኪንግደም። ዩናይትድ ኪንግደም በዛሬው ውሎም እንግዲህ ከፍተኛ የተጠቂዎች ቁጥርን አስመዝግባለች ማለት ነው። 4913 በዛሬው ውሎ ብቻ አዲስ case ተመዝግቧል። በሰባተኛ የምትገኘው ቱርክ ስትሆን 107,773 ዜጎቿ በቫይረሱ ተጠቅቷል። በዛሬው ውሎ 2861 ሰዎች አዳዲስ case ተመዝግበዋል ማለት ነው። በአጠቃላይ የሟቾች ቁጥር በቱርኪ 2706 ሲሆን ያገገሙ ሰዎች ቁጥር ደግሞ 25,582 ደርሷል። ከላይ ያስዳሰስኳችሁ ክቡራን አድማጮች ከ1 እስከ 7 ከ100,000 በላይ የበሽታው ተጠቂ ያላቸው ሀገሮችና ከፍተኛ ሞትን ያስመዘገቡ ሀገሮች ዝርዝር ነው። ክቡራን አድማጮች፣ የዓለም ጤና ድርጅት ሪፖርት እንዳወጣው። ከኮሮና ቫይረስ ጋር ተያይዞ የሚወጡ አዳዲስ ዓለም አቀፋዊ መረጃዎችን ለማግኘት Worldometer ብላችሁ search ብታደርጉ ጎግል ላይ ታገኙታላችሁ። ወይም ደግሞ በዚህ ቪዲዮ መጀመሪያ comment ላይ ያስቀምጥላችኋል ነው። ያንን link ተጠቅማችሁ በቀጥታ አዳዲስ መረጃዎችን ማግኘት ትችላላችሁ። ከዚህ በማስከተል የምናያት ሀገረ ቻይና ስትሆን በቻይና ለተከታታይ 7 ቀናት ምንም አይነት ሞት እንዳልተመዘገበ ነው ሪፖርት ያደረገው። በመሆኑም በቻይና በዛሬው ውሎ 12 አዳዲስ ሰዎች በቫይረሱ መጠቃታቸውን ይፋ አድርጋለች። በአጠቃላይ እንግዲህ 82,816 የሚደርሱ ዜጎቿ በቫይረሱ ተይዘዋል። የሟቾች ቁጥር 4632 ላይ እንደቆመ ይገኛል። እንግዲህ ለአንድ ሳምንት ያክል ምንም አይነት አዲስ case አልተመዘገበም። በመሆኑም በአጠቃላይ 77,346 የሚደርሱ ዜጎቿ ደግሞ ከቫይረሱ ሙሉ ለሙሉ ማገገም እንደቻሉ ነው የተገለጸው። ክቡራን አድማጮች፣ ይህ ማለት እንግዲህ በሽታውን ሙሉ ለሙሉ ተቆጣጥራለች ማለት ይቻላል ሀገረ ቻይና። ከዚህ በማስከተል በመጨረሻነት ወደ ሀገራችን ኢትዮጵያ ስንመጣ በሀገራችን ኢትዮጵያ ያለው የቫይረሱ ስርጭት ከሌሎች ሀገሮች ጋር ሲነጻጸር ያን ያክል አስጊ የሚባል ባይሆንም ነገር ግን በትናንትናና ከትናንት በስቲያ በነበረው ሪፖርት ላይ ምንም አይነት የበሽታው ተጠቂ እንዳልተገኘ በ24 ሰዓት ውስጥ ተዘግቦ ነበር። በትናንትናው ዕለትም አንድ ግለሰብ መገኘቱ ነበር የተገለጸው። ነገር ግን በዛሬው ዕለት ትንሽ የቁጥር መጨመር አሳይቷል። አምስት አዳዲስ ሰዎች በቫይረሱ ተይዘዋል። ከዚህ በተቃራኒ ደግሞ አራት ሰዎች ከበሽታው ማገገም ችለው በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር በሀገራችን ወደ 29 ከፍ ማለቱ ነው የተገለጸው። ይህም ደግሞ ትልቅን ተስፋ የሚሰጥ ነው። ብዙዎች ከበሽታው እያገገሙ እንደሆነ የሚያሳይ ቁጥር ነው። በአጠቃላይ 88 ሰዎች ብቻ ናቸው አሁን ላይ በሀገራችን በበሽታው ተይዘው ክትትል እየተደረገላቸው የሚገኙት ማለት ነው። በመሆኑም በሀገራችን አሁን ላይ ትልቅ ስጋትን የሚፈጥረው በክልል ከተሞች ላይ በሽታው እየተሰራጨ ይገኛል። በተለይ ደግሞ በድሬዳዋና በአፋር ክልል አካባቢ ከጅቡቲ የሚገቡ ስደተኞች ለበሽታው መስፋፋት ትልቅ ስጋት ሆነው ቀጥለዋል አሁን ላይ። ምክንያቱም ከጅቡቲ ወደ ኢትዮጵያ የሚገቡ ስደተኞች መብዛታቸውን ተከትሎ በዛ አካባቢ ያደጋው የዚህ የኮሮና ቫይረስ ስርጭት ስጋት ትልቅ ስጋትን ደቅኖ ይገኛል። ክቡራን አድማጮች፣ በመሆኑም አሁን ላይ ሁላችንም ጥንቃቄ ልናደርግ ይገባል። በሽታው ቀንሷል ብለን ልንዘናጋና እስካሁን ስናደርጋቸው የነበሩ ጥንቃቄዎችን ልንተውና ቸል ልንል አይገባም። ሁላችንም ጥንቃቄ ልናደርግ ይገባል። ክቡራን አድማጮች፣ ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በሌላ አዲስና ትኩስ መረጃ እስከምንገናኝ መልካም ቆይታ። ቪዲዮውን ከወደዳችሁት like፣ ያስተምራል ይጠቅማል ካላችሁ share አድርጉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንድታደርጉ ጠይቃለሁ። መልካም ቆይታ።